ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ በዱባና በካሮት የተሰራ ሾርባ ነው የምሰራላችሁ። ማር ይጨምርበታል። እንደዚህ በጣም አሪፍ ሾርባ ነው። ሁሉንም እስከ መጨረሻው እንድትከታተሉ እላችኋለሁ። ወይም ቪዲዮዬን share like አድርጉ ከወደዳችሁት እና እንደዚህ አድርጌ እየሰራሁ ነው እላችኋለሁ። በጣም አሪፍና ጣፋጭ ሾርባ ነው ማለት ነው። እዚህ ጋር ዱባውና ካሮቱ እንደዚህ ቆራርጬ ከላጥኩኝ በኋላ ቆራርጬ እዚህ ፍርን ውስጥ ጨምሬዋለሁኝ። ያ ጥቁር ብሎ የምታዩት ዘይት ነው። እሺ ዘይቱ እናንተኑ ሲገናኝ እና ፍርን ውስጥ እንደዚህ አበስለዋለሁ፣ ቀንበር እስከሚል ድረስ ማለት ነው። እጠብሰዋለሁኝ ፍርን ውስጥ ከላይ ብቻ ነው የሸቀልኩት። እንደዛ አድርጌ አበስለዋለሁ ማለት ነው። በጣም አሪፍ ሾርባ ነው። ቀጣይ እኔ ይሄን ኩንፉስ የሚባል በአረቦች ኩንፉስ ነው የሚሉት፣ እሱን እንደ ሽንኩርት ቆራርጬ እሱን ነው የምጠቀመው ማለት ነው። ዘይቱንና የወይራ ዘይትና ቅቤ ነው የጨመርኩበት፣ የገበታ ቅቤ ማለት ነው። መራይ መጠቀም ትችላላችሁ። የወይራ ዘይትና እሱን ነው የጨመርኩት። ይሄ ነው ቅጠሉ፣ ይሄ ነው የማቆላለው ማለት ነው። በግዶንስ ይመስላል ከጫፍ ታች ደግሞ የሽንኩርት ቅጠል እንትን ነው የሚመስለው፣ እሱን ነው የተጠቀምኩት። ይሄን እንደ ሽንኩርት በደንብ አቁላለዋለሁ ማለት ነው። ኩንፉስ ይሉታል አረቦች፣ እኔ ጠቃሚ ነው አሉ ለሰውነት። በአጠቃላይ ይሄ ሾርባው ማለት ነው ለገንቢ ነው ማለት ነው፣ ለሰውነት ገንቢ ነው። በጣም አሪፍ ነው ብንጠቀመው እኛ ራሱ ሀበሻዎች ማለት ነው ይጠቅመናል ማለት ነው። እና ስልክ እየተወዛወዘ ነው፣ በአንድ እጄ ይዤ እየቀረጽኩ ስለሆነ ማለት ነው። የካሜራ ይቺ የስልክ ማስቀመጫዋን ስታደርጉ ግርግር ያበዛሉ፣ መቀረጻችሁን ያውቃሉ ማለት ነው። ለዛ እያስጠላኝ በቃ። እና እንደዚህ አድርጌ በደንብ አቁላለዋለሁኝ ብስል እስከሚል ድረስ እንደ ሽንኩርት አበሳሰል ቀንበር ሲል አሁን እንደዚህ ቀንበር አለ። እንደዚህ አድርጌ ካቁላለሁ በኋላ ዱባውንና ካሮቱን አምጥቼ መጨመር ነው ማለት ነው። ይሄው ዱባውና ካሮቱን ግን በወይራ ዘይትና በጨው አሽቼ ነው የጨመርኩት ማለት ነው። በወይራ ዘይትና በጨው አሽታችሁ ፍርን ውስጥ መጨመር ማለት ነው። እንደዚህ አድርጌ ይሄን በደንብ አዋህደዋለሁኝ። ደባብ ምናምን ይጮሃን አካባቢያችንና ዛጀል ይሄን እንደዚህ አድርጌ ደግሞ ጠበስ አድርገዋለሁኝ። አፈ እንትን እለዋለሁ ማለት ነው። በሰል አድርገዋለሁ አብሬ ይሄ እንትኑ ጋር ማሻላ። እኔ እንጃ በጣም የተመቸኝ ሾርባ ከምነግራችሁ በላይ በጣም የተመቸኝ ሾርባ ነው ማለት ነው። በጣም ምርጥ ሾርባ ነው። እንደዚህ አድርጌ ካቁላለሁ ጠበስ ካደረግኩ በኋላ ዶሮና ውሃ የፈላ ውሃ አለኝ፣ የተቀቀለ ዶሮ ማለት ነው። ዶሮ ቀቅያለሁኝ። ሩብ ዶሮ ነው የቀቀልኩት። በሙቅ ውሃም ብቻ መጠቀም ትችላላችሁ። በሁለቱም ሞክሬዋለሁ፣ ልዩነት አላየሁበትም። እና ሩብ ዶሮ እዚህ አለኝ። ውሃውን አጥልዬ እጨምራለሁ ማለት ነው። ሩብ ዶሮ እንደዚህ ቀቅያለሁኝ። በፈላ ውሃ ብቻ መጠቀም ትችላላችሁ፣ በዶሮ መጠቀም ትችላላችሁ፣ በተመቻችሁ ማለት ነው። እኔ የተጠቀምኩት ለዛሬው በዶሮ ውሃ ነው ማለት ነው። እና ያው የዶሮ መረቅ ይባል የለ እንደዛ እንዲሆን ማለት ነው። ኧረ ትንሽ ይሄን አጠለዋለሁ ዶሮውን እንደዚህ አድርጌ እንደዚህ አጠለዋለሁ። ይሄ ማሻአላ ተባረከላ። እንደዚህ ካጠለልኩኝ በኋላ ቀስ አድርጌ እሳቱን የተወሰነ ቀነስ አድርጌ አበስላለሁኝ ማለት ነው። ይሄን እንደዚህ አድርጌ እሳቴን ቀንሼ አበስላለሁኝ። አሁን ይሄ ወርዷል ማለት ነው። በሰለ እንደዚህ ብሎልኛል። ይኸው ታች ወርዷል ሙሉ የነበረው ማለት ነው። እፈጨዋለሁ። ይሄ ላይ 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 እንትኑ ያላችሁ ካለ አሪፍ ነው የሚፈጨው። ከሀረባ ሰክታችሁ የሚፈጭላችሁ ይሄ ካላጡ ላይ በእጅ ተይዞ የሚፈጨው ካለ እሱ አሪፍ ነው። ከሌላችሁ ደግሞ እንደኔ እንደዚህ በከላጥ ሙቅ የሚችል መሆን አለበት። ከላጣችሁ በዛ መጠቀም ትችላላችሁ።
ይኸው እኔ እየፈጨሁ ነው። አግራጥ አስቤዛ የመጣበት ፌስታል ራሱ እንደተደረደረው ማለት ነው። እፈጫለሁኝ። ይሄን እንደዚህ ግን ከላጣችሁ ሙቀት የሚችል መሆን አለበት። የቀረ ትርትር ይላል ማለት ነው፣ ይሰነጠቃል። እና ይሄ መረቁ ነው የራሱ ቀሪ ነው ማለት ነው። የተብለጨ ዘይት የመሰለው እንጂ ዘይት አይደለም፣ የራሱ ውሃው ነው ማለት ነው። እዚህ እጨምራለሁ፣ ወደ ቦታው መልሳለሁኝ። እንደዚህ ካደረኩኝ በኋላ ማሻላ ያው ወፈር ብሏል። የፈላ ውሃም ጨመር አድርጋችሁ ማስተካከል ትችላላችሁ፣ ወፈር ስላለ ማለት ነው። እንደ ሁኔታው የኔ አሁን ወፈር ብሏል፣ ትንሽ ውሃ ያስፈልገዋል፣ ጨምር አደርግበታለሁኝ ማለት ነው። ያን ካደረግኩ በኋላ ክሬም ልከፍ የሚባል አለ፣ እሱን አምጥቼ ጨምረዋለሁ። ክሬምን ከፉን ጨምራለሁ። ይሄ ምግብ የሚሰራበት ማለት ነው። Wow በጣም አሪፍ ነው። ይቺ ሩብ ሊትር ትሆናለች። እሷን የተጠቀምኩት ማለት ነው። ትንሿን የመጨረሻዋን እሷን የተጠቀምኩት። በቃ አሁን ወደ መጨረሻው ላይ ነኝ እላችኋለሁ። ጨረስኩኝ። አንጠፋጥፌ ነው የጨመርኩት ማለት ነው። ከፍታችሁ ከተዋችሁ ደግሞ ምንም አይጠቅምም፣ ይበላሻል ቶሎ ማለት ነው። ምግባችሁን ያበላሽባችኋል። ከፍታችሁ እንደዚህ ትታችሁ ትቆይቱ ስትጠቀሙ ማለት ነው። የሆነ የሚያስጠላ ጣዕም ነው የሚኖረው ማለት ነው ክሬሙ። እና ይሄን እንደዚህ ካደረግኩ በኋላ ማሻላ አሁን አዋህደዋለሁ እስከሚፈላ ድረስ ማለት ነው። Wow በጣም ምርጥ ሾርባ ነው እውነት ለሰውነት ጣዕምነቱ ጥቅሙ ምንድነው? ለሰውነት ገንቢ ነው ብዬ ነው የማስበው። እና በጣም አሪፍ ሾርባ ነው። ይህን ይመስላል። ቀጣይ አሁን እኔ ማር ጨምራለሁኝ ማለት ነው። ማር አለኝ አንድ 3 ማንካ ማር እንደ ሾርባ ብዛቱ ማለት ነው። ይሄን ማር ነው የምጠቀመው። አንድ 3 ማንካ የሚሆን እንደ ሾርባችሁ ብዛት ማለት ነው። እንደ ቤተሰብ እንደ ጨመራችሁት ብዛት ማለት ነው። እሱን እንደዛ ትጠቀማላችሁ። አሪፍ ነው ማለት ነው። አሁን ወደ መጨረሻው አካባቢ እየደረስኩ ነው። ማሩን ከጨመርኩኝ ብዙም እሳት አያስፈልገውም ማለት ነው። አሁን ወደ ማጥፋቱ እንጂ ብዙም የማቆየው ነገር የለኝም ማለት ነው። ቪዲዮዬን share like አድርጉ። በሌላ ቪዲዮ እስከምንገናኝ bye bye። ወዳችኋለሁ።